ከኔ ኡመት እኮ አይደለም ለትንሾች ያላዘነ፣ ትልቆችን ያላከበረ፣ ዑለማዎችን፣ ሳሊሖችን፣ ደጋግ ሰዎችን፣ ሽማግሌዎችን ያላከበረ። ወያዕሪፈ ሊዓሊሚና፣ ለዑለማዎቻችን ለዓሊሞቻችን ደረጃቸውን ክብራቸውን ያላወቀ ከኔ ኡመት አይደለም ይላሉ ነቢያችን ስ ሰለም።
አይ የአላህ መልእክተኛ፣ እኔ በጣም ሴቶችን እወዳለሁ አላቸው። ይሄን አይታ ሌላ ሴት ላትቀበለኝ ትችላለች። አይኔን ይመልሱልኝ ወልጀነቱ ኢንሻአላህ አላቸው። አቡ ቀታዳን ታውቃላችሁ፣ ሰሃባ ነው፣ መልከ መልካም ነው። ፈገግ አለ የአላህ መልእክተኛ። በአንድ ጦርነት ላይ አቡ ቀታዳን ታውቃላችሁ፣ ሰሃባ ነው፣ መልከ መልካም ነው፣ ሴቶችን ይወዳል፣ ያገባ ነበር የተለያዩ ሴቶችን። በአንድ ጦርነት ላይ ከሩቅ የተወረወረ ቀስት አይኑን አወጣው። አይኑ ተንጠለጠለ በጅማቱ በስቡ። ሰሃቦቹ መጡና የአባ ቀታዳ አይንህን አጣ፣ አይንህ ወደ ጀነት ቀደመ፣ አብሽር ሶብር አድርግ አሉት። ከዛ ስንቆረጥልህ አሉት። ተውኝ ወደ ነቢዩ ሰዱኝ አለ ሰለላሁ ዐለይሂ ወሰለም። የጦሩ ጀነራል ማን ናቸው? ነቢዩ ዐለይሂ ሰላቱ ወሰላም። ቤት ቁጭ ብለው የሚያዘምቱ አልነበሩም። የኛ ነቢይ أول صف ናቸው። ወደ ነቢዩ ቀረበ አቡ ቀታዳ፣ የአላህ መልእክተኛ አይኔ አላቸው። ታዲያ አይንህ ምን? አይኔን መላ ፈልጉለት አላቸው። ወይ አሉት። ሁለት ምርጫ ሰጡት። ከፈለክ ታገስና ጀነት አለህ አሉት። ታገስ አይንህ እንደፈሰሰ፣ አሊያም ልመልስልህ አሉት። እንዴት ነው ምርጫው? ናይት
ታማኝ አለመሆኑ ለዓመታት ስለጎዳው አንድ ሰው ታሪክ ላጫውታችሁ። ግለሰቡ ሰፊ ሱፐር ማርኬት አለው፣ ግን ታማኝ አልነበረም። ኪሎ ያጎል ነበር። የሚገርመው እንዴት እንደተጎዳ ተመልከቱ። እርሱ ደግሞ የሚረከባቸው ኦቾሎኒ የሚረከባቸው ታማኝ ግለሰቦች አሉ። የሚኖሩት ገጠር አካባቢ ነው። ኦቾሎኒ ቆልተው መጥተው ለእሱ ያስረክቡታል፣ በኪሎ ያስረክቡታል። ይሄን ነው የሚያደርገው። 2 ዓመት ካስረከቡት በኋላ እርሱ ለራሱ ታማኝ ስላልሆነ እነሱንም ተጠራጠር። እነዚህን ሰዎች ለምን አምናቸዋለሁ? እስኪ የሚያመጡትን ልለካዋል። ድሮ አምኖ ነው የሚቀበላቸው። ከዛ አነሳና አንዱን ኦቾሎኒ ሲለካው ጎደሎ ነው። 10 ግራም ይጎላል። ከ100 ከ1 ኪሎ 10 ግራሙ ይጎላል። ይሄ ነገር በስህተት መሆን አለበታል። ሌላ ቀን አመጡ፣ ለካው፣ አሁንም ይጎላል። ሶስተኛ ቀን ለካው፣ 10 ቀን ለካው፣ 10ም ቀን ይጎላል። 2 ዓመት እንዳጭበረበሩት ተረዳ። እነሱ አጉለው ሲሰጡት እሱ በችርቻሮ ስለሚሸጠው እሱም እየተጎዳ ነው የሚሄደው። በቃ በጣም ሸወዱኝ አለ። 11ኛው ቀን ሲመጣ ሰውየውን አነቀው። አንተ 2 ዓመት ሙሉ ተጫውተህብኛል፣ ስንት እንዳከሰርከኝ ታውቃለህ? ልትመልስልኝ ይገባላል። እኔ አጉድዬ አላቅም አለ። አጉድልሃል እንጂ ኪሎውን መዝኖ አሳየው፣ ጎደሎ ነው። ለምን ታጎልብኛለህ አለ። በጭራሽ አለ። አለቃዬ ያለው ልብ በሉ፣ እኛ ቤታችን ውስጥ ሚዛኑ አለን። የሚዛኑ ድንጋይ ግን የለንም፣ ድንጋዩ የለንም። በእርሱ ነው ቾሌ ነው የምንመዝነው። ታዲያ የዛሬ 2 ዓመት ከአንተ የገዛዋት 1 ኪሎ ስኳር አለች። እርሷን ሚዛኑ አንዷ ሳህን ላይ ያደርግና ኦቾሎኒውን በሱ ነው የምመዝነዋል። የሚያሳዝነው ግን ያ ሰውዬ የሸጠለት ስኳር 10 ግራም ይጎላል። ግልጽ ነው። ولا يحيق المكر إلا مكر السيء إلا بأهله ولا يحيق المكر السيء إلا بأهله። መጥፎ ስራ ራስ ላይ ነው የሚጠነጠን። እሱ 10 ግራም አጉድሎ የሰጠውን ስኳር ወስዶ 2 ዓመት ኦቾሎኒ መዘነበት።